አዳም ከገነት በተሰደደ ጊዜ ተስፋ የሆንሽው አንቺ ነሽ። አባ ሕርያቆስ። ለመሆኑ ሊቁ የአዳም የልቡ ተስፋ ያላት ይህቺ የሰው ልጅ የመዳን ተስፋና ምክንያት የሆነች ጽዮናዊቷ ድንግል ነገሯ እንዴት ነው? ከየትስ እንዴትስ ተገኘች? የቅዱሷ የሕይወቷንና የጽንሰቷን ታሪክ እንዴት ነበር ብለን ስንነሳ ከፍጡር የሚለያት የከበረ የሕይወት ታሪኳ እንዲህ ይጀምራል። በጥንት ጊዜ ቴክታና ጴጥሪቃ የተባሉ ደጋግ እግዚአብሔርን የሚፈሩ ዘውትርም በፊቱ ደስ የሚያሰኘውን የሚመርጡ ሰንበትን የሚጠብቁ ቃል ኪዳንንም የሚይዙ ባልና ሚስት በኢየሩሳሌም ምድር ይኖሩ ነበር። ጴጥርቃ በምድራዊ ሀብቱ እጅግ ባለጸጋ፣ ምግባሩም የሰመረለት መልከ መልካም፣ በሀገሩ የታወቀና የተከበረ የሙሴን ሕግጋት የሚጠብቅ ጻድቅ ሰው ነበር። ሚስቱ ቴክታም እጅግ ውብ፣ በልቧ እግዚአብሔርን የምትፈራ፣ ባሏን ጴጥርቃን እንደ ሳራ ጌታዬ ትለው የነበረች ጥበብን የተሞላች መልካም ሚስት ነበረች። ባሏ ጴጥርቃም ከዕለታት በአንድ ቀን በምድር የከበረበትን ሀብቱን ሁሉ ተቀምጦ አሰበው። ወደ ቤተ መዛግብቱም ገብቶ የንብረቱን መጠን ቆጠረ። እነሆም የእርሻው መሬት መጠን፣ የወርቅና የከበረ ዕንቁም ብዛት፣ የጋማና የቀንድ ከብቱን አይነትና ልዩ ልዩ አልባሳትን ልክ እንደሌለውም አየ። እርሱም ወደር የለሽ ባለጠጋ መሆኑን አስተዋለ። በልቡም አዘነ፣ መራራ ለቅሶም አለቀሰ። ጉንጮቹን በእንባ እንደራሱ ከቤተ መዛግብቱ ወጥቶ ወደ ሚስቱ ቴክታን ፈጥኖ መጣ። ሲቃ በሚያቆራርጠው ንግግርም ሳግ እያነቀው እህቴ ሆይ፣ የሀብታችን መጠን ልክና ተወዳዳሪ የለውም። ይህ ሁሉ የሰበሰብነው ምድራዊ ሀብት ለማን እናደርገዋለሁ? ልጅም የለን፣ እንደሚታወቀው የምናወርሰው ልጅ የለን አላት። ቴክታም አቅንታ የባሏን በእንባ የራሱ ዓይኖች እየተመለከተች እርሷን መልሳ በእንባ ሐዘኗን እየተጋራች ጌታዬ ሆይ፣ የእስራኤል አምላክ እኔን ልጅ ቢነሳኝ አንተም እንደኔ ሆነ ትቀራለህን? ከሌላ ብትወልድ እቀበልሃለሁ ስትል ብታሰናብተው ያልሽኝን ላደርገው ቀርቶ በልቦናዬ እንዳላስበው የአባቶቻችን አምላክ ምስክሬ ነው። አንቺ ለእኔ እኔም ከአንቺ በቀር ሌላ ሴት የማላውቅ እንደሆነ በአምላካችን ዘንድ የታወቀ ነው። ነገሩን አልኩሽ እንጂ ሲል መለሰላት። ቴክታም ወደ እልፍኟ ገብታ ተንበርክካ አምርራ አልቅሳ በጸሎት ነፍሷን ለእስራኤል አምላክ በእጇ አደራ ሰጠችው። የአባቶቼን የደጋጎቹን የአብርሃምን የይስሐቅን የእስራኤልም አምላክ ሁሉ አንተ ታውቃለህ ስትል ታመነች። በማግስቱም ወደ ጴጥርቃ ወደ እግሩ ስር መጣ። ከእግሩም በታች ተቀምጣ አቅንታ አይኖቹን አይኖቹን እየተመለከተች ትላንትና በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ነጭ ጥጃን ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለዱ ሰባተኛይቱ ጥጃ ግን ጨረቃን ጨረቃዋም ፀሐይን ስትወልድ አየሁ አለችው። ጴጥሪቃም የፊቱ ጸዳል በደስታ እያበራ ያለምሽው ሕልም ምስጢሩ የረቀቀ ትንቢቱ የጠለቀ ነው፣ የሚፈታው ሰው አናገኝም እንጂ አላት። ይህን ብሎም አልቀረም። ባለሟሎቹንና ወዳጆቹን በሀገር ሁሉ ልኮ ሕልሙን የሚፈታላቸው ደግ ሽማግሌ አስፈልገው አገኙ። ጴጥሪቃም ሕልሙን በግልጽ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረት አይቷችኋል፣ በሳሉም መግቧችኋል። ሰባት ሴት ጥጆች መውለዳችሁ ሰባት ሴት ልጆችን ትወልዳላችሁ። ከትውልዶችም ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም፣ ጊዜ ይፍታው አላት። ጴጥሪቃም በደስታ ወደ ቤቱ ተመልሶ ወደ ሕልም ፈቺው የነገረውን ሁሉ ለሚስቱ ነገራት። ቴክታም የእስራኤል አምላክ የሚያደርገውን ማን ያውቃል? ለእርሱ የሚሳነው ምን አለ አለችው። በዚያም ወራት እግዚአብሔር ቴክታን ጎበኛት፣ እርሷም ጸነሰች፣ እንደ ልማዳቸውም ራሷን ሰወረች። ጴጥርቃም ጠዋትና ማታ እግዚአብሔርን ያመሰግን ነበር። ስለ ሚስቱም በአምላኩ ፊት ጸለየ፣ መሥዋዕትንም አቀረበ። ቴክታም በ9ኛው ወር ሴት ልጅን ወለደች። በቤታቸውና በሚያውቋቸው ዘንድ ሁሉ ታላቅ ደስታ ሆነ። በ8ኛው ቀን ስሟን ሄሜን ብለው አወጡላት። ጴጥርቃም ለድሆች ሁሉ ታላቅ ግብዣ አደረጉ፣ ብዙ ምጽዋትንም ሰጡ። ሕፃኗንም በታላቅ እንክብካቤ በሥርዓትና በቅጣት በፈሪሃ እግዚአብሔር ሁሉ አሳደጓት። ለአእምሯም ስትበቃ አካለ መጠንም ስትደርስ መልካም ባል አጋቧት። እርሷም ሴት ልጅ አፈራች። በ8ኛው ቀን ስሟን ከአባቶቻችን ወገን የተገኘች ሲሉ ደርዴን ብለው አወጡላት። ደርዴን በሥርዓትና በፈሪሃ እግዚአብሔር ካደገች በኋላ ለአካለ መጠን ስትደርስ ባል አግብታ ሴት ልጅም ወለደች። ስሟንም ቶና አለቻት። ቶና ለትዳር በቅታ ሴት ልጅ ወለደች። እሷም ስሟን ሲካራ ስትል በ8ኛው ቀን ሰየመቻት። ሲካራ ካደገች በኋላ አግብታ ስትወልድ የእርሷም ልጅ ሴት ሆነች። ስሟንም ሴትና አሏት። የስሟም ትርጓሜ ቆንጆ ሙያ፣ ያማረ ምግባር፣ የሰመረ ማለት ነው። ሴትና እንደ አያቶቿ ሁሉ መጀመሪያ የወለደቻት ሴት ሆነች። ስሟንም ሄርሜላ አለቻት። ሄርሜላም ለወላጆቿ ታላቅ ደስታ ሆነች። አካሏ ለአካለ መጠን ስትደርስ መልካም ወንድ አጋቧት። ሴት ልጅም ወለደች። ስሟንም ሐና ብለው ሰየሟት። ይህችም የእመቤታችን የቅድስተ ቅዱሳን እናት የጌታችን አያቱ ናት። በቋንቋቸውም ሐና ማለት ቅድስት፣ ክብርት፣ ደግ ፍጥረት ማለት ነው። ሐናም ለወላጆቿ ስስት ሆነች። በብዙ ጥበቃና ስርዓትም አደገች። ለአካለ መጠንም ስትደርስላቸው ባል ፈለጉላት። በኋላም ስሙ ኢያቄም የሚባል ከቤተ መንግሥት ወገን የሆነ እግዚአብሔርን የሚፈራ ጻድቅ ሰው አጩላት። ተጋብተውም ከሐና ጋር በአንድ ይኖሩ ነበር። ነገር ግን ልጅ መውለድ እምቢ አላቸው። እነርሱ ግን በማያቋርጥ ጸሎት ወደ እግዚአብሔር ቤት በመገስገስ ጸንተው በፍቅሩ ኖሩ። እግዚአብሔር ልጅ እንዲሰጣቸው ዘውትር ወደ ፈጣሪያቸውም ይጸልዩ ነበር። ከዕለታት በአንድ ቀን ሐና በማለዳ ተነስታ ኢያቄምን ጌታዬ ተነስ፣ ወደ ቤተ እግዚአብሔር እንደ ልማዳችን እንሂድ። ፈጣሪ እኔን ልጅ ይነሳኛልን? ሳላቋርጥ ቸርነቱን እለምነው ዘንድ በፊቱም ልቁም አለችው። ኢያቄምም ተነሽ እህቴ ሆይ፣ መጽሐፍ ወደ ቤተ እግዚአብሔር እንሂድ ባሉ ጊዜ ደስ አለኝ እያለ እኔስ እንቢ እልሻለሁን? አላት። ፈጥነውም ወደ ቤተ መቅደስ ወጡ። በዚያም ዕለት በፈጣሪያቸው ፊት ያለመታከት ሲጸልዩ ዋሉ። ሐናም በፈጣሪዋ ፊት አቤቱ ጌታዬ፣ የአባቶቼ የደጋጎቹ አምላክ የእስራኤልም ንጉሥ፣ እኔ ባሪያህን እለምንሃለሁ፣ አትተወኝ፣ አትናቀኝ። ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማኅፀንም ፍሬ ስጠኝ። ይህን ብትፈጽምልኝ ለቤተ እግዚአብሔር እሰጣታለሁ። እርሷ ውሃ ቀድታ መጋረጃ ፈትላ ታገለግላለች ስትል ስዕለት ገባች። ባሏ ኢያቄም በበኩሉ አቤቱ ጌታዬ ሆይ፣ የአባቶቼ የእስራኤል አምላክ፣ እኔ ባሪያህ እለምንሃለሁ፣ አትጣለኝ፣ ጸሎቴንም ስማኝ፣ ፈቃዴንም ፈጽምልኝ። ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወንድ ልጅ ብትሰጠኝ ተምሮ ቤተ እግዚአብሔር እንዲያገለግል እንደ ሳሙኤል ለአንተ የተሰጠ ይሆናል ሲል ተሳለ። እንባዎቹም በጉንጮቹ ላይ ይወርዱ ነበር። በዘመናቸውም የነበረው ካህን ካህኑ ዘካርያስ በፊታቸው ቆመ። ጸሎታቸውንም አሳረገላቸው። እጁንም በላያቸው ላይ ዘርግቶ እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁንም ይፈጽምላችሁ፣ የልቦናችሁንም መሻት ይስጣችሁ ሲል ጸለየላቸው። እነርሱም በምድር ላይ ወድቀው ሰገዱ። ተነስተውም በመጽናናት ወደ ቤታቸው ሲመለሱ በመንገድ ላይ ደክሟቸው ከዛፍ ጥላ ስር እንዲሁ አረፉ። ሐናም አቅንታ ወደ ዛፉ ስትመለከት ርግብ ከጫጩቷ ጋር ስትጎራረስ ተመለከተች። እንባም ቀደማት፣ ምርር ብላም አለቀሰች። ወደ ሰማይም እያየች አቤቱ ጌታዬ ሆይ፣ ለዚች ግዕዛን ለሌላት እንስሳ ልጅ የሰጠህ እኔ ልጅ ትነሳኛለህን? አለችው። እግዚአብሔርም በዚህ ዕለት ሐናን ተመለከተ፣ የልቧንም ቅናት አሰበ። ከዚህ በኋላ በዚህ ዕለት አዳራቸው ሐናና ኢያቄም ሁለቱም ራእይ አይተው ነገር አግኝተው አደሩ። ኢያቄም ማልዶ በመነሳት ፈጣሪውን አመሰገነ። ሐናንም ቀስቅሶ እመቤቴ ሕልም አለምኩ፣ ይኸውልሽ ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይም ነጭ ወፍ ወርዳ በራሴ ላይ ሲቀመጥ አየሁ አላት። ሐናም እግዚአብሔር በምሕረቱ አሰበን፣ እኔም አይቻለሁ፣ ምን አየሽም አላት። ለአንተ ጸምር ሲያስታጥቅህ መቋሚያህም አፍርታ ፍጥረት ሁሉ ሲመገባት፣ ነጭ ርግብ ደግሞ ወደ እኔ መጥታ በራሴ ላይ ተቀምጣ ከራሴ ላይ ትወርድና በጆሮዬም ገብታ በማኅፀኔ ስትተኛ አየሁ አለችው። እርሱም አዳምና ሔዋን ብዙ ተባዙ ምድርንም ሙላት ያላቸው አምላክ በግልጽ ያናግረን የለምን ሲል አልጋ ለይተን ሱባኤ እንግባ አላት። ይህም የሆነው ሐምሌ 30 ነበረ። ሐናም በባሏ በኢያቄም ምክር ደስ አላት። ነገር አገኘን ራእይ አየን ብለው በአንድ ሳያድሩ አልጋ ለይተው ለየብቻ ተኝተው ሲጸልዩ ሰነበቱ። ሐናና ኢያቄም 7 ቀን በሆናቸው ጊዜ ነሐሴ 7 ቀን እግዚአብሔር መልአክ ለሐና ተገለጸላት። በታላቅ ደስታም ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁ። ዓለም ሁሉ ተሰብስቦ ቢመዘን አንዲቱን የራስ ፀጉሯን እንኳን የሚያህል የሌላት ንጽሕት ፍጥረት ከእናንተ ትገኛለችና ዛሬ በአንድ ተኙ ተብላችኋል ሲል አበሰራት። ከዚህ ሁሉ በኋላ ሐና በፍቃድ እግዚአብሔር በዕለተ እሑድ ነሐሴ 7 ቀን ጽዮናዊቷን ድንግል የጌታችንን እናት እመቤታችን ማርያምን ጸነሰች። ከዚህም ጊዜ በኋላ በሐና ብዙ ታላላቅ ታምራት ይደረግ ነበረ። በርቤሳ የምትባል ሴት አንድ ዓይን ነበረች። እንኳን ደስ ያለሽ ትላት ወደ ሐና መጣ። የሐናን ማኅፀን ደሳ ዓይኖቿን ብትነካ ዓይኗ በራላት። በሌላኛውም ሐና በጸነሰችበት ወራት ከዘመዶቿ አንዱ የጣሊቅ ልጅ ሳሚናስ ክፉኛ ታመመ። ሕመሙም ስለጸናበት ሞተ። የሐናም ዘመዶች ወደ ሐና መልእክተኛ ልከው ፈጥነሽ ነይ ሳንቀብረው ድረሽ አሏት። ምክንያቱም ሟቹ ለሐና ያጎቷ ልጅ ነበርና። ሕዝቡም በየመንገዱ ማረፊያ የሳሚናስን አስከሬን እያሳረፉ በማልቀስ ሊቀብሩት ይዘውት ይሄዱ ነበር። ሐናም ካሳረፉበት ሳይነሱ ደረሰች። ከዘመዶቿ ጋርም ተቀላቅላ አስከሬኑን እየዞረች ታለቅስ ጀመረ። ስታለቅስም ጥላው አስከሬኑ ላይ ቢያርፍበት የሞተው ሳሚናስ ነፍስ ዘርቶ እጄን ያዙኝ ሳይል ተነሳ። የነቢዩ ኤልሳዕ አጽም ሙት ቢነካው ሟች ከሞቱ እንደተነሳው ሳሚናስም በተነሳበት በዚያ ለቀብር ከተሰበሰቡት ብዙ አይሁዶችና ጎበዞች የሳሚናስን መግነዝ ፈቱለት። ከሞት ሕያው የሆነው ሳሚናስም ወደ ሐና ቀርቦ በአንቺ ማኅፀን ላለችው ፍጥረት መወደስ ይገባል ብሎ ከእግሯ ወድቆ ሰገደ። አይሁድም ሳሚናስ ሳሚናስ ምን አይተህ ምን ሰምተህ ተነሳ ሲሉ እያጣደፉ ጠየቁት። እርሱም ከሐና ማኅፀን የምትወጣው ሰማይና ምድርን እምቃ አየራትን የፈጠረ አምላክን ትወልደዋለችና ለእሳተ መለኮት እናት ትሆነዋለች እያለ ብርሃናውያን መላእክት ሊመሰክሩ ሲያመሰግኑ አየሁ፣ ሰማሁ። እኔም ከሞት ያስነሳችኝ በዚህ ሴት ማኅፀን ያለችው ፍጥረት ናት አላቸው። ለምቀኝነት እንቅልፍ ነገር ለመስራት ደግሞ ድካም የማያውቁት አይሁድ ክፉ ምክር መከሩ። በዚህ ሴት ማኅፀን ያለች ፍጥረት ሳትወለድ ሙት ያነሳችማ ስትወለድ ቀጥቅጣ ትገዛናለችና ኑ ሳትወልደው ገድለን እናጥፋት ብለው ተነሱ። ኢያቄምም ይህን ሲሰማ ሐናን ይዞ በሌሊት በሽሽት ስደት ገባ። በሊባኖስም ተራራ ቦታ ተሰውሮ ተቀመጠ። በዚያም ሐና 9 ወር ሞልቷት በግንቦት መባቻ ሴት ልጅ ወለደች። ይህችውም ፀሐይን የምትወልድ ጨረቃይቱ ናት። ሁለተኛይቱ ሰማይ ምድራዊቷ ዙፋን የተሰኘች ጽዮናዊቷ ድንግል በአዳም ገላ የነበረች ነጭ ዕንቁ በደጋጎች አበው ነገሥታት ዘር ያለፈችው ንጽሕት ዘር ሙሽራይቱ ናት። ይህችም ድንግል ነሐሴ 7 ቀን ተጸነሰች። ልጆች፣ በዚህ ታሪክ ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ጽንሰቷ ታሪክ እንዳወቃችሁ ተስፋ እናደርጋለን።